ሰላም ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላም ይብዛላችሁ እያልን ከኤጂኤም የዛሬውን ሀገራዊና ዓለም አቀፋዊ ዜናዎች ይዘን ቀርበናል። በዛሬው ዜናችን በኦሮሞ ወሎ ላይ እየደረሰ ያለው ግፍ የንጹሐንን ሕይወት እየነጠቀ ይገኛል። በኦሮሚያ ክልል የቤት ለቤት የኮሮና ቫይረስ ልየታ ተጀመረ። በተባበሩት መንግስታት የብዙሃን ሕይወት ኃላፊ ወደፊት የሚኖረው ወረርሽኝ ለማስቀረት በዓለም አቀፍ ደረጃ የዱር እንስሳት ንግድ እንዲከለከል ጥሪ አቀረቡ። በህገወጥ ሰዎች አዘዋዋሪዎች አማካኝነት በየመን በኩል አቋርጦ ወደ ሳውዲ አረቢያ ለመግባት የተጓዙ ኢትዮጵያውያን ለባሰ ችግር ተጋልጠዋል። እነኚህንና ሌሎች ዜናዎችን ይዘን ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችን ሁኑ። ከዛሬው ዜናዎቹ ጋር ብራቅ ጤሳ ነኝ። በየቀኑ አዳዲስ ዜናዎች እንዲደርሶ ዩቱብ ቻናላችንን subscribe ያድርጉ። በኦሮሞ ወሎ ዞን በዳዌ አረዋ አውራጃ ኦሮሞ ወሎ ላይ እየደረሰ ያለው ዘመቻ አሁንም አልቆመም። በኦሮሞ ወሎ ላይ እየደረሰ ያለውን ዘመቻ ስልጠና ባላቸው አካላት በተቀናጀ መልኩ ነው ህዝቡ ላይ ጉዳት እያደረሱ ያሉት። የህዝቡ ደም በግፍ እየፈሰሰ ባለበት ሰዓት ላይ የዞኑ አስተዳደር ከህዝቡ ጎን ቆሞ የህዝቡን ደህንነት ማረጋገጥ አልቻለም። ህዝቡም እኛ ውስጥ ሆኖ እያስጨረሰን ያለ አካል ስለመኖሩ ይናገራሉ። ወሎ ህዝብ ላይ ዘመቻ ከፍቶ እየተዋጋ ያለው አፋር ያስታጠቃቸው አካላት ብቻ እንዳልሆኑ ይናገራሉ። ባለፈው ዜናችን በወሎ ዞን አርጡማ ፉርሲ አውራጃ ላይ እየደረሰ ያለውን ዘመቻ ለእናንተ አድርሰን ነበር። አባገዳ ሀሰን ሀጂም ወደ እስር ቤት ከተወረወሩ ከአንድ ሳምንት በላይ አስቆጥረዋል። ከእነሱ ጋር ቅርበት ያላቸው ሰዎችም ወደ እስር ቤት እየተወረወሩ ይገኛሉ። ኮሮና ቫይረስ አስጊ በሆነበት ሁኔታ ላይ ከአራት ሰው በላይ መሰብሰብ በተከለከለበት ሰዓት ላይ በትናንትናው ዕለትም እርቅ እናውርድ በሚል የአካባቢው አስተዳደር እና ካቢኔዎች ከአርጡማ ፋርሲና ከአካባቢዋ ካሉት ስድስት ወረዳዎች እና ድንበር ላይ ካሉት አፋሮችን ሰብስበው ነበር። ዳዊ ሀራዋ ደግሞ ከባድ ግጭት ውስጥ ናቸው። ሌላ ወገናቸው ጋር ሆኖ እየደረሰባቸው ያለውን ግፍ እንዳይከላከሉ እርቅ በሚል ምክንያት ህዝቡ እንዳይተዋወቅ፣ እንዳይተጋገዝ እያደረጉ ይገኛሉ። ለ400 ዓመታት በላይ ኦሮሞነቱን አስከብሮ የኖረው ህዝብ ይህንን ሴራ አውቆ አብሮ ሀገሩን ድንበሩን ሊያስከብር ይገባል። የኦሮሚያ ብሔራዊ ክልላዊ መንግስት የቤት ለቤት የኮሮና ቫይረስ ልየታ መጀመሩን አሳወቀ። በምክትል ፕሬዝዳንት ማዕረግ የማህበራዊ ክላስተር ኃላፊ አቶ አዲሱ አረጋ በክልሉ የኮሮና ቫይረስ ወረርሽኝ ለመከላከል በሚደረገው ጥረት የቤት ለቤት የኮሮና ቫይረስ ልየታ መጀመሩን አሳውቋል። በዚህም የሰውነት ሙቀት ልኬት በጤና ባለሙያዎች እንደሚደረግ መናገራቸውን ከኦሮሚያ ኮሚኒኬሽን ቢሮ ያገኘነው መረጃ ያሳውቃል። ህብረተሰቡም በዚህ ስራ ላይ የተሰማሩ የጤና ባለሙያዎች አስፈላጊውን ትብብር እንዲያደርግ ጥሪ አቅርበዋል። በትግራይ ክልል የኮሮና ቫይረስ በሽታ ባልታወቀ ምክንያት እንዳይገባ የክልሉ መንግስት በቅርብ የሞቱ ሰዎች በምን ምክንያት እንደሞቱ ምርመራ የማድረግ ስራ እየሰራ ይገኛል። ከሁሉ ቀድሞ አስቸኳይ ጊዜ አዋጅ ያወጀው የትግራይ ክልል ከሰሞኑ በትግራይ አስቸኳይ ጊዜ አዋጅ በተራዘመበት ዕለት የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረ ጽዮን ገብረ ሚካኤል ይህንን ሲናገሩ ተደምጠዋል። በሽታው የለም ብለን መደምደም ባንችልም እስካሁን ባለው ሁኔታ አልተገኘም። ሌላው ቀርቶ በየአካባቢው የሚሞቱ ሰዎች በምን እንደሞቱ ማወቅ አለብን ብለን እየመረመርን ነው የምንገኘው። ምክንያቱም ብዙ ሰዎች ከረገፉ በኋላ አይደለም ወረርሽኝ ነው ብለን የምንለው እና ባልታወቀ መንገድ እንዳይገባ ፍተሻ እያደረግን ነው። ስለዚህም በቅርብ በሞቱ ሰዎች ላይ ባደረግነው ምርመራ በበሽታው ወይም ቫይረሱ ሊገኝ አልቻለም። በዚህም ሁኔታ ምርመራውን በማጠናከር ኮሮና ቫይረስ አለመገኘቱን ካረጋገጥን በኋላ ከክልሉ ውጭ በሚመጡ ሰዎች ላይ ብቻ ትኩረት አድርገን የምንሰራ ይሆናል። ነገር ግን አሁን እዛ ላይ አልደረስንም ብለዋል። በህገ ወጥ ሰዎች አዘዋዋሪዎች አማካኝነት በየመን በኩል አቋርጦ ወደ ሳውዲ አረቢያ ለመግባት የተጓዙ ወደ 3000 የሚጠጉ ኢትዮጵያውያን በሁለቱ ሀገራት ድንበር መሀል በአስቸጋሪ ሁኔታ ውስጥ እንደሚገኙ ተሰምተዋል። ኢትዮጵያውያኑ ወደ ሳውዲ እንዳይገቡ አገሪቷ ድንበሯን ዘግታለች። የኢትዮጵያ መንግስትም ሂዶ እንዳያመጣቸው በአካባቢው ያለው ጸጥታ ሁኔታ አይፈቅድለትም። ስለ እነኚህ ኢትዮጵያ ሁኔታ የሰማው የውጭ ጉዳይ ሚኒስቴር በሳዑዲ አረቢያ በኩል ዜጎች ወደ ሀገር ቤት ለመመለስ ከሳዑዲ መንግስት ጋር እየተነጋገርኩ ነው ብለዋል። ሆኖም እስካሁን ድረስ ከወሬ የዘለለ ምንም ነገር አልተደረገም። የተባበሩት መንግስታት የብዙ ህይወት ኃላፊ ወደፊት የሚኖረውን ወረርሽኝ ለማስቀረት በዓለም አቀፍ ደረጃ የዱር እንስሳት ንግድ እንዲከለከል ጥሪ አቀረቡ። ኤልሳቤት ማሩማ ለቢቢሲ እንደተናገሩት የዱር እንስሳትን መግዛትና መሸጥ የሰው ልጅ ላይ ጤና እንዲሁም የዱር እንስሳት ዝርያ ላይ አደጋ የጣለ ተግባር ነው ብለዋል። ላለፉት 60 ዓመታት የተከሰቱት አዳዲስ ወረርሽኞች የመጡት በሰው ልጅ ተግባር ምክንያት ነው። ይህም የዱር እንስሳትን ወደ ሰው ልጅ ማስጠጋት የበሽታውን መተላለፊያ መንገድ ይጨምራል ብለዋል ማሩማ።
ስለዚህ እነኚህ የእንስሳት ገበያዎች በአግባቡ ቁጥጥር ሊደረግባቸው ይገባል። ንጽህና ከህገወጥ የዱር እንስሳት ንግድ ጋር አለመያያዛቸውን ልናረጋግጥ ይገባል ብለዋል። በእርግጥ ይላሉ ኃላፊዋ፣ በበርካታ በገጠር የሚኖሩ ማህበረሰብ ከኢኮኖሚና ከምግብ ዋስትና ጋር በተያያዘ ከዱር እንስሳት ንግድ ጋር የተገናኘ ህይወት ይመራሉ ሲሉም ተናግረዋል። የኮሮና ቫይረስ ወረርሽኝ የዱር እንስሳት በህይወታቸውና ታርዶ ከሚሸጡት የዩዋን ግዛት ገበያ ስፍራ ነው የተነሳው በመባሉን ተከትሎ የቻይና የዱር እንስሳት ንግድ ላይ ጊዜያዊ ገደብ ጥላለች። ነገር ግን አሁንም ይህ ገበያ ለወረርሽኙ መነሻ መሆኑ የተጨበጠ መረጃ የለም። ታንዛኒያ ውስጥ በማህበራዊ ሚዲያ ላይ በኮሮና ቫይረስ ምክንያት ሞታለች ተብላ በስፋት የተወራባት ጋዜጠኛ በህይወት መኖሯን ለማረጋገጥ ተገደደች። የታዋቂዋ ጋዜጠኛ ሞት ሀሰተኛ ወሬ ከተነዛ በኋላ በርካታ አድናቂዎቿ ሀዘናቸውን ለቤተሰቦቿ፣ ለጓደኞቿ፣ ለስራ ባልደረቦቿ ሲገልጹ ነው በቪዲዮ መልእክት በህይወት መኖሯን ለማረጋገጥ የተገደደችው። የታንዛኒያ ኮሚኒኬሽን ተቆጣጣሪ ባለስልጣን በዋትስአፕ ቡድኖች የሚመሩ ሰዎችን ጨምሮ በማህበራዊ ሚዲያ ላይ አሉባልታዎችን፣ አመጾች፣ መልእክቶችን፣ ሀሰተኛ ወሬዎችን የሚያሰራጩ ሰዎችን ተጠያቂ እንደሚያደርግ አሳውቋል። የሀገሪቷ ፕሬዝዳንት ማጉፉሊም የኮሮና ቫይረስ ወረርሽኝን በተመለከተ አሳሳች መረጃዎችን በሚያሰራጩ ሰዎች ላይ ጠንካራ እርምጃ እንደሚወሰድ በቅርብ አስጠንቅቋል። ከእነዚህም መካከል በህዝብ ትራንስፖርት ውስጥ የኮሮና ቫይረስ መንግስት ከለጋሾች ገንዘብ ለመሰብሰብ ሲል የፈጠረው ነገር ነው በማለት ሲያወሩ የነበሩት ባልና ሚስት ላይ ክስ ተመስርቷል። በተጨማሪም አንድ ኮሜዲያን ስለ ኮሮና ቫይረስ በመቀለዱ ሀሰተኛ ወሬ በማንዛት ባለስልጣናት ጠርቶ አናግሮታል። እስካሁን ታንዛኒያ ውስጥ 32 ሰዎች ላይ ኮሮና ቫይረስ መገኘቱ የተረጋገጠ ሲሆን ከእነዚህም ውስጥ ሶስቱ ሲሞቱ አምስቱ ደግሞ ከበሽታው አገግመዋል። ክቡራን ተከታታዮቻችን ለዛሬ ያልናችሁ ዜናዎች እነኚህ ናቸው። ነገ በሌላ አዳዲስ ዜናዎች እስከምንገናኝ ድረስ ሰላም ሆኑልን።